ሰቆቃና እስር ቤት። አብዛኞቻችን ያለንበትን ሀገር ሕግና ደንብ በማክበር እንኖራለን። ምክንያቱም እነዚህን ሕጎች መተላለፍ የራሱን የሆነ ቅጣት ይዞ ስለሚመጣ ነው። ታዲያ እንደው በአጋጣሚም ሆነ ታስቦበት ለተፈጸመ የሕግ መተላለፍ ወይም ወንጀል ቅጣቱ እስር ቤት ውስጥ በፍርድ ቤት ለተወሰነበት ጊዜ ያህል መቆየት ሊሆን ይችላል። ታራሚ በቆይታው የሚያሳልፍበት ሁኔታ ግን እንደየእስር ቤቶቹ ይለያያል። አንዳንዶቹ እስር ቤቶች የታሳሪውን የጤናና የደህንነት ሁኔታ የሚጠብቁ ሲሆን፣ አንዳንዶቹ ደግሞ ከገሃነም መለስ ያሉ የቅጣት ስፍራዎች ናቸው። በተለይም ከፍተኛ የወንጀለኛ ቁጥር የሚገኙባቸው ሀገራቶች የወንጀል መበራከቱን ለመቀነስ በሚል የሚሰሯቸው እስር ቤቶች ምነው ባልተፈጠርኩ የሚያሰኙ ናቸው። ዓለም ላይ ያሉ ከባባድና አስፈሪ እስር ቤቶችን የምናሳያችሁ ይሆናል። አብራችሁን ቆዩ። አቡ ጋርቢ የስቃይ ተምሳሌት ተደርጎ የሚወሰድና በኢራቅ የሚገኝ እስር ቤት ነው። ዓለም ላይ የሚገኝ የ torture ጥግ የሚታይበት እስር ቤት ሲሆን በኢራቅ ጦርነት በሳዳም ሁሴን የአመራር ዘመን የነበረ እስር ቤት ነው። በ2003 ዓ.ም በአሜሪካኖቹ ቁጥጥር ስር የዋለ ሲሆን ምድራችን ላይ በከፍተኛ የሽብር ወንጀል የተጠረጠሩ ሰዎች የሚያዙበትና የሚመረመሩበት ስፍራ ነው። የተራቀቀ የምርመራና የማወጣጣት ቴክኒክ በማለት ስሙን ሊያራቅቁት ቢሞክሩም ነገርየው ኢሰብአዊ በሆነ መልኩ ታሳሪዎችን የማሰቃየት ስራ ነበር። በ2014 ዓ.ም Boys of Abu Ghraib የተሰኘው ፊልም የእስር ቤቱን ሁኔታ ቁልጭ አድርጎ ያሳየ ነበር። ቡትሪካ በሩሲያ የሚገኘውና እምብዛም እውቅና የሌለው እስር ቤት ነው። በእርግጥ አብዛኛው በሩሲያ የሚገኙ እስር ቤቶች እጅግ አስፈሪና ሕይወትን የሚያሳጥሩ ስፍራዎች ናቸው። በዋና ከተማዋ ሞስኮ እምብርት ላይ የሚገኘው እስር ቤቱ ከፍተኛ የሰብአዊ መብት ጥሰት የሚካሄድበት ስፍራ ነው። ከፍተኛ የሆነ የታሳሪ ቁጥር ያለበት እስር ቤቱ ለ10 ሰዎች ተብሎ በተሰራ ክፍል ውስጥ ከ100 በላይ ሰዎች ታጭቀው ይገኙበታል። ይህም ደግሞ ተላላፊ በሽታዎች በፍጥነት እንዲዛመቱ ያደርጋል። በዚያ የሚገኙ የእስር ቤቱ ዘቦች እያንዳንዱን ክፍል የሚከፋፍሉት በበሽታው ነው። ቲቢ ያለባቸውን አንድ ላይ፣ ከዛም HIV ያለባቸውን አንድ ላይ እያደረጉ ነው የሚያስሩት። በዚህ እስር ቤት ውስጥ ያለው አንድ መጽናኛ ቲቢ ብቻ ነው። በዚህም ቲቢ በአብዛኛው እስር ቤቶች ቅንጦት ነው። በእርግጥ ቲቢ በአብዛኛው እስር ቤቶች ቅንጦት ነው። ሳን ኩዌንቲን በዩናይትድ ስቴትስ እጅግ በጣም ታዋቂው እስር ቤት ነው። እጅግ ግዙፍ የሆነው እስር ቤቱ በሳን ፍራንሲስኮ እና ካሊፎርኒያ አቅራቢያ ይገኛል። ከቅጥር ነፍሰ ገዳይ እስከ አደንዛዥ እጽ አዘዋዋሪ፣ ከደፋሪዎች እስከ ማፊያ መሪዎች አሜሪካን አላሳርፍ ያሉ አስፈሪ ታሳሪዎች መገኛቸው እዚሁ እስር ቤት ነው። በካሊፎርኒያ ከሚገኙ እስር ቤቶች የሞት ቅጣት የሚተላለፍበትም ብቸኛው እስር ቤት ነው። በ1980ዎቹ አጋማሽ አነጋጋሪ የነበረው Night Stalker ወይንም ሪቻርድ ራምሪዝ ለ30 ዓመት ታስሮ የሞተው በዚሁ እስር ቤት ውስጥ ነው። የአሜሪካውን ገናና ፕሬዝዳንት ጆሴፍ ኬኔዲ የገደለው ሰው የታሰረው በዚሁ እስር ቤት ውስጥ ነው። የእስር ቤቱ ዘቦች በተደጋጋሚ የሚጠቁበት ስፍራ ሲሆን በታሳሪ መካከል የእርስ በርስ ጸብ በየጊዜው ይስተናገዳል። እንደ አውሮፓውያን አቆጣጠር በ2006 ዓ.ም የሞት ፍርዱ በሳን ኩዌንቲን እንዲቀር ተወስኗል። ዲያርቤከር መገኛው በቱርክ የሆነው እስር ቤት ነው። እስር ቤቱ ከፍተኛ የሆነ የሰብአዊ መብት ጥሰት ክሶች ደርሰውበታል። አንድ ታሳሪም አብሮት ለሚገኝ ታሳሪ በወረቀት ጽሑፍ በመጻፉ ምክንያት ለብዙ ሰዓታት ሌላ ክፍል ውስጥ ከፍተኛ የሆነ ግርፋት አድርሰውበታል። ለብቻቸው የሚገረፉበት ክፍል አኳሪየም የሚባል መጠሪያ አለው። ምንም እንኳን በክፍሉ ካሜራ ቢኖርም በተለያዩ ፖስተሮች በመከለሉ በትክክል ክፍል ውስጥ ምን እየተደረገ እንዳለ ማወቅ አይቻልም። የእስር ቤቱን ኢሰብአዊነት ባጋለጠው ታሳሪ መሰረት ምርመራ መካሄድ ቢጀምርም የእስር ቤቱ ኃላፊዎችም ሆነ በእስር ቤቱ የምትገኘዋ የእስረኞቹ ዶክተር ክሱን አስተባብለዋል። አልካትራዝ በዩናይትድ ስቴትስ ከሚታወቁት ታሪካዊ እስር ቤቶች መካከል ነው። ትንሽዬ በሳን ፍራንሲስኮ የሚገኝ ደሴት ውስጥ ያለ እስር ቤት ሲሆን ለማምለጥ እጅግ በጣም አስቸጋሪው እስር ቤት ነው። በብዙ የሆሊውድ ፊልሞች ላይ የታየው እስር ቤቱ ተሳክቶለት እንኳን ያመለጠ ታሳሪ በውሃ ውስጥ ሲዋኝ ሰምጦ መሞቱ የማይቀር ነው። አል ካፖንና ማሽን ጋን ኬሊ የተባሉ የ20ኛው ክፍለ ዘመን አደገኛ ወንበዴዎችም ለአጭር ጊዜ ማረፊያቸው አልካትራዝ ነበር። ታዋቂው የወፎች አጥኚና ወንጀለኛው ሮበርት ስትራውድም The Birdman of Alcatraz የሚል ስያሜን ያገኘው በዚሁ እስር ቤት ውስጥ በነበረው ቆይታ ነው። ስታንሊ በ1937 ዓ.ም በሆንግ ኮንግ የተገነባ በእድሜ የጠና እስር ቤት ነው። በጣም ሰፊ እስር ቤት ሲሆን ዙሪያውን በውሃ መከበቡ ደግሞ ለማምለጥ አስቸጋሪ ያደርገዋል። ከፍተኛ የሆነ ቁጥጥር የሚካሄድበት እስር ቤት ሲሆን በሆንግ ኮንግ የሚገኙ አስቸጋሪ ወንጀለኞች ማብቂያቸው እዚህ ነው። እንደ ሌሎቹ እስር ቤቶች የሰብአዊ መብት ጥሰት እምብዛም አይታይበትም።
አልፎ አልፎ በታራሚዎች መካከል ጠብ ይፈጠራል እንጂ በሞላ ጎደል በንጽጽር ሰላማዊ ስፍራ ነው። ያው እስር ቤትና ሰላም አብሮ የሚሄዱ ቃላት ባይመስሉም። ፕላሴንቴ ፍራንስ ላሴንቴ ከስሙ እንደምንረዳው በፈረንሳይ ውስጥ የሚገኝ እስር ቤት ሲሆን አሰራሩም ለየት ያለ ነው። ክንፍ መሳይ ቤቱ ለ VIP ታሳሪዎች የተገነባና ከፍተኛ ቁጥጥር የሚካሄድበት ነው። እስር ቤቱ በፓሪስ እምብርት ላይ የሚገኝና ለብዙ ዘመናት ያገለገለ ነው። ዝቅተኛ የሆነ አገልግሎት ያለውና በጣም የማይመች እስር ቤት ሲሆን የሞት ፍርዶችንም የሚከወነው እዚህ እስር ቤት ነበር። ለመጨረሻ ጊዜ በ1972 ዓ.ም ነበር የሞት ውሳኔውን ተግባራዊ ያደረገው። የታራሚዎቹና የእስር ቤቱ ሁኔታ ዕለት ዕለት እየከፋ በመሄዱ እንደ አውሮፓውያን አቆጣጠር በ2000 ዓ.ም በታራሚዎቹ ዶክተር የአቤቱታ ሪፖርት ቀርቦ ነበር። በ2014 ዓ.ም ለእድሳት ዝግ ተደረገ። ፒያቴክ ማንም በማይገኝበት ጭው ባለ የሩሲያ ጫፍ ላይ የሚገኝ እስር ቤት ነው። እስር ቤቱ እጅግ በረሃማ በሆነ አካባቢ በጫካ በሐይቅ የተከበበ ነው። በአርክቲክ ሰርክል እና በሞስኮ መካከል የሚገኘው እስር ቤቱ በ16ኛው ክፍለ ዘመን የኦርቶዶክስ ገዳም ሆኖ ያገለግል ነበር። ወደ 200 የሚጠጉ ታራሚዎች የሚገኙበት ሲሆን በዚህ ያሉ ታራሚዎች ከፍተኛ ወንጀል የፈጸሙ፣ በተደጋጋሚ የነፍስ ግድያ ወንጀል የተያዙ ሰዎች ናቸው በዚህ የሚገኙት። በቀድሞ የሶቪየት ዘመን የሞት ውሳኔ የሚተላለፍበት እስር ቤት ነበረ። አሁን ላይ ግን በሩሲያ ባለው ሕግ መሰረት የሞት ፍርዱ ቆሟል። ከፍተኛ ጥበቃ ያለው እስር ቤት ሲሆን ታራሚዎቹ ካሉበት ክፍል በቀን ለአንድ ሰዓት ውጪ ላይ እንዲንቀሳቀሱ ይፈቀድላቸዋል። የእስር ቤቱን ትዕዛዝ ሲጥስ የተገኘ ታራሚ ለ6 ወር ተለይቶ ብቻውን ይታሰራል። ላ ሳባኔታ በቬንዙዌላ የሚገኙ እስር ቤቶች በሙሉ አስከፊ ሲሆኑ ላሳባኔታ ግን ከሁሉም የባሰው ነው። 15,000 ሰዎችን ብቻ በሚችል ቦታ 25,000 ሰዎችን አጉሮ ማሰር ምን ሊመስል እንደሚችል መገመት አይከብዳችሁም። ከፍተኛ የታራሚ ቁጥር ብቻም ሳይሆን ስር የሰደደ ሙስና፣ ከጸጥታ ኃይሉ ውጭ የሆነ አስተዳደርና አሳሳቢ የሆነ የእስር ቤት ጸብ የሚታይበት ስፍራ ነው። እስር ቤቱ ከእስር ቤት ዘቦች ይልቅ የሚመራው ውስጡ ሊታሰሩ በመጡ ወንበዴዎች ነው። በዚህም ምክንያት ብዙ ወንጀሎች በየጊዜው እስር ቤት ውስጥ ይፈጸማሉ። የቡድን ጸቦች የተለመደ የእስር ቤቱ መለያዎች ናቸው። አንዳንዴም ጸቡ በጦር መሳሪያ የታገዘም ሊሆን ይችላል። በ1994 ዓ.ም በተነሳው ጸብ 108 ታራሚዎች የተገደሉ ሲሆን በተከታዩ ዓመትም ቁጥሩ ከፍ ብሎ 196 ሰዎች ሲሞቱ 624ቱ ደግሞ ከቀላል እስከ ከባድ የሚደርስ ጉዳትን አስተናግደዋል። ነገሮች ከቁጥጥር ውጪ በመሆናቸው ምክንያት እስር ቤቱ ሊዘጋ ችሏል። ራማ እስካሁን በያዟቸው የታራሚ ብዛት ስንተቻቸው የነበሩ እስር ቤቶች በሩዋንዳ ከሚገኘው ራማ ጋር ሲነጻጸሩ ገነት ናቸው ማለት ይቻላል። ለመርፌ መጣያ እንኳን የሚሆን ስፍራ የሌለው እስር ቤቱ ታራሚዎቹ በቦታው ጥበት ምክንያት አብዛኛውን ጊዜያቸውን የሚያሳልፉት ቆመው ነው። ለ600 ታራሚዎች ታስቦ በተሰራ እስር ቤት ውስጥ ከ6000 እስከ 7000 የሚጠጉ ታራሚዎች የሚገኙበት እስር ቤት ነው። እዚህ እስር ቤት ውስጥ የዕለት ተዕለት ሕይወትን መምራት እጅግ በጣም ከባድ ነገር ሲሆን በሽታ፣ ጥልና ረሃብ በየጊዜው የሚስተዋሉ ነገሮች ናቸው። ባንግኮንግ መገኛው በታይላንድ የሆነው ይህ እስር ቤት ምድር ላይ በአስከፊነታቸው ከሚገለጹ እስር ቤቶች መካከል ነው። አብዛኛው ታራሚዎች ለሞትና ለአእምሮ ቀውስ የዳረገ እስር ቤት ሲሆን የተገነባው ከ1927 እስከ 1931 ዓ.ም ባለው ጊዜ ውስጥ ነው። በታይላንድ አደገኛ ወንጀል የፈጸሙ ሰዎች መጨረሻቸው እዚህ አሰቃቂ እስር ቤት ነው። በ2013 አዲስ በወጣው አሰራር ታራሚዎች በመጀመሪያዎቹ 3 ወሮች እግራቸውና እጃቸው በሰንሰለት ተጠፍንጎ የሚንቀሳቀሱ ሲሆን የሞት ፍርድ የተፈረደባቸው ሰዎች ደግሞ እስከ መጨረሻው በሰንሰለት እንደታሰሩ ነው የሚኖሩት። በእስር ቤት ውስጥ በእስር ለመቆየትም ብር በጣም አስፈላጊ ነገር ነው። ምክንያቱ ደግሞ በቀን አንድ ጊዜ ብቻ ነው በነፃ ምግብ መብላት የሚቻለው። ስለዚህም አቅም የሌላቸው ታራሚዎች ለሀብታም ታራሚዎች በማገልገል ለምግብ የሚሆናቸውን ገንዘብ ያገኛሉ። የዚህ እስር ቤት ገፈት ቀማሽ ነዋሪዎች ብቻም ሳይሆኑ ቱሪስቶችም ጭምር ናቸው። ካምፕ 22 ከዓለም እጅግ ተገንጥላ በምትኖረው ሰሜን ኮሪያ እንደሚገኝ ይነገርለታል። በእርግጥ በውስጡ ምን እንዳለ ሆነ ምን እንደሚመስል ማወቅ አይቻልም። የተባበሩት መንግስታት ድርጅት እንኳን ዘልቀው እንዲገቡ የማትፈቅደው ሰሜን ኮሪያ የእነዚህን እስር ቤቶች መኖር አስተባብላለች። በሰብአዊ መብት ጥሰት በየጊዜው በምዕራባውያኑ ስሟ የሚብጠለጠለው ሰሜን ኮሪያ በእነዚህ እርስ በርስ በተያያዙ ካምፖች ውስጥ ከ200 ሺህ በላይ እስረኞች እንዳሉ ይገመታል። እነዚህ እስር ቤቶች ያመለጡ እስረኞች እንደሚተርኩት ከሆነ እጅግ በጣም አሰቃቂ torture ኦች የሚከናወኑ ሲሆን በቂ ምግብ አቅርቦት ባለመኖሩ ምክንያት አይጥና የተለያዩ ነፍሳትን ለመብላት እንደተገደዱ ገልጸዋል። ከፍተኛ የሆነ ቅዝቃዜ ውስጥም በመስራታቸው ምክንያት የእጅና የእግር ጣታቸውን ያጡ እስረኞች እንዳሉ ይነገራል። በሳተላይት በተነሳ ፎቶም ከቅርብ ጊዜ ወዲህ ካምፖቹ በቁጥር እየጨመሩ እንደሆነ ተገልጿል። አዴክስ ፍሎረንስ ሱፐርማክስ በ1994 ዓ.ም. በደቡብ ፍሎረንስ ኮሎራዶ ግዛት ውስጥ የተገነባው ይህ ግዙፍ እስር ቤቱ ሀገሪቱ አለኝ ከምትላቸው ጥብቅ እስር ቤቶች መካከል ነው። ወደ 490 ታራሚዎችን እንደያዘ የሚነገርለት እስር ቤቱ እጅግ በጣም አደገኛ ታራሚዎች የሚገኙበት ስፍራ ነው። ከ95% በላይ በዚህ የሚገኙ ታራሚዎች ከሌላ እስር ቤት ተዛውረው የመጡ ሲሆን የመጀመሪያዎቹ 3 ዓመታት ከማንኛውም ታራሚ ጋር አይገናኙም። ለ23 ሰዓታት ብቻቸውን የሚቀመጡ ሲሆን በቀን ውስጥ ለአንድ ሰዓት ብቻ የፀሐይ ብርሃንን ማስተላለፍ በሚችል ጣሪያ በተከለለ ክፍል ውስጥ እንዲንቀሳቀሱ ይፈቀድላቸዋል። ለብቻቸው ለብዙ ጊዜ ማሰርና የ sensory deprivation torture ኣቸውን የታራሚዎችን ሰብአዊ መብት የጣሰ እንደሆነ ቢነገርም እስር ቤቱ ግን አሁንም በዚሁ አሰራሩ እንደቀጠለ ነው።